ጽና በፈተና ዋጋ አለውና፣ ጽና በመከራ ትበዛለህና፣ ጽና በተዋሕዶ ትከብራለህና፣ ጽና በፈተና ዋጋ አለውና፣ ጽና በመከራ ትበዛለህና፣ ጽና በተዋሕዶ ትከብራለህና።
ክፍል ኃላፊ ክቡር መልአከ ፀሐይ ቀሲስ እንዳለ አረጋዊ የመንበረ ጵጵስናው
አዳምን አስበ ወድቆ መቼ ቀረ? አብርሃምም ቢሰደድ እልፍ ሆኖ ከበረ። እጅግ የላ
በዚህ የተገኛችው አባቶች መነኮሳት፣ አበው ካህናት፣ ሊቃውንት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤታችን ፍሬ ሃይማኖት መዘምራን፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት በዛሬው ዕለት በዚህ ተገኝታችሁ በረከትን ለመቀበል እግዚአብሔር እንዲባርካችሁ ለመባረክና ለመቀደስ በዚህ የተገኛችሁ ጽዮንን የከበባችሁ በጽዮን የተወደዳችሁ እግዚአብሔር በጽዮን ሆኖ የባረካችሁ ሁላችሁም የእግዚአብሔር የበረከት ልጆች እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? የባረከን የቀደሰን የጠራን በደሙ ፈሳሽነት አጥቦ ልጆቹ ያደረገን እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። Kabajamtootaa fi jaallatamtoota maatiiwwan Waaqayyoo, isin waamicha Waaqayyoo dhageessanii kan asitti wal geessan mootummaa Waaqayyoo dhaaluudhaaf cubbuu biyya lafaa kanarraa qulqullaa'uudhaan asitti kan dhuftanii walitti qabamtanii ijoollee Waaqayyoo araarsa giiftii teenya araarsituu Maariyaam ishiirraa araarsummaa ishii, jaalala ishii, nageenya ishii barbaaddanii asitti ishii wajjin ishii fuula keessan duratti argitanii hafuuraan kan asitti wal qabamtan isin hundinuu ijoollee Waaqayyoo baga ayyaana kanaan geessan isiniin jedhaa. Baga Waaqni guyyaa kanaan nu ga'e. Waaqayyoon dhiiga isaatiin nu qulqulleessee ijoollee isaa nu taasisee nuti diina Waaqayyoo utuu taanu Waaqayyoon ijoollee isaa nu taasisee asitti kan walitti nu qabe mootummaa isaa akka dhaalluuf waan ta'eef ammallee Waaqayyoof ulfinni haa ta'u. ለአባታችን ቃለ ሕይወት ያሰማልን። በአጭር ደቂቃ ፍሰቱን ጠብቆ ነው። በጣም በሚገርም ነው። ታሪኩ ረጅም ነው። ታሪኩ አሁን ላለነው አካል ይሄ የምናከብረው በዓል አካል ነው፣ የጥላ አይደለም። ያ የተረኩት ጥላ ነው። ለዚችኛዋ ለአማናዊቱ ጽዮን ጥላ ሆኖ የሚያገለግል ነው። አሁን ያለንበት ግን አማናዊት ቤተ መቅደስ ነች። ያንን በጥላ ዘመን የነበረው በብሉይ ኪዳን የነበረው አሁን በአዲስ ኪዳን የተብራራውን በደንብ አድርገው አብራርተው አስተምረውናል። ከዚህ ላይ የምንገነዘበው ነገር ይኖራል ብዬ አምናለሁ። ይሄም ሲጠቃለል በመታዘዝና ባለመታዘዝ የሚቋጭ ይሆናል። ለዚህ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ሁሉ ትበላላችሁ ይላል። መታዘዝ የበረከት ምንጭ ነው። ቢገባንም ባይገባንም እግዚአብሔር አድርጉ ያለንን እስኪብራራልን እንኳን መጠበቅ የለብንም። እግዚአብሔር ኖህን መርከብ ስራ ሲለው የመርከቡ ጉዳይ እስኪብራራለት እየሰራ ነው ማብራሪያውን የጠየቀው። የእግዚአብሔር ትእዛዝ ዕለቱን ነው የሚፈጸመው። ምክንያቱም የዘገየ መታዘዝ በራሱ እንዳለመታዘዝ ስለሚቆጠር ወላጆች እንኳን ዛሬ ያዘዙንን ዛሬውኑ ካልፈጸምነው ነገ ብንፈጽመው ብዙ የሚያስደስት አይደለም። ወዲያውኑ ስንፈጽመው ግን ወላጆችም ደስ ይላቸዋል። እሺ ብትሉ የምድርን በረከት ትበላላችሁ።
አመፅ ቅጣትን ያስከትላል። አለመታዘዝ ሰይፍን ያስከትላል። አለመታዘዝ ወደ ሞት ይነዳል። ስለዚህ እግዚአብሔር በእኛና በሱ መካከል በመታዘዝና ባለመታዘዝ የመጀመሪያውን ሰው አድርግ አታድርግ በሚል ነው ወስኖ ያስቀመጠው። እስከዚህ ሂድ ከዚህ አትለፍ የሚል አለ። እግዚአብሔር ወስኖ ነው የመጀመሪያውን ሰው ይሄን ካደረግክ ይሄ ይከተላል፣ በዚህኛው ከሄድክ እዛ ትደርሳለህ፣ ይሄኛው መንገድ እዛ ይከትሃል። እግዚአብሔር እስከ ማብራሪያው ነው የሚነግረን። የመጀመሪያው ሰው በተቀደሰው በቅዱሱ ተራራ የእግዚአብሔርን ሐሳብ በመተላለፉ፣ የእግዚአብሔርን ትእዛዝ በመተላለፉ፣ እግዚአብሔር አታድርግ ያለውን በማድረጉ፣ አድርግ ያለውን ባለማድረጉ፣ በአድርግና አታድርግ መካከል ሰውየው ስለተጋጨ እግዚአብሔር ከከበረው መሠዊያው ከታላቁ ከቅዱሱ ተራራ አሽቀንጥሮ ወረወረው። ያ የተከበረው እግዚአብሔር በምድር ላይ ቀጣይ ከሱ በታች ገዢ አድርጎ የሾመው፣ በስልጣኑ በአምሳሉ የሾመው፣ ሰውን በራሱ ፈጠረው ነው የሚለው፣ በአምሳሉ ፈጠረው ነው የሚለው፣ ገዢ አድርጎ ገዢነትን ሰጥቶ የበላይነትን ሰጥቶ፣ ነገር ግን እስከ የሚል ድንበር ሰጥቶ ከዚህ እንዳታልፍ ብሎ፣ የሰው ልጅ ግን የተሰጠውን ትቶ ያልተሰጠውን በመሻቱ የተሰጠውን አጣ። ብዙዎቻችን በእጃችን ላይ ያለውን የምናጣው ያልተሰጠንን ስንሻ ነው። ባለንበት እግዚአብሔር በሰጠን ቦታ ላይ እግዚአብሔርን አክብረን ከተቀመጥን የምናጣው ነገር አይኖርም። የሚያስፈልግን ካለ ላለው ሁሉ ይጨመርለታል ተብሏልና ይጨመርለታል። የሚጎለን ነገር አይኖርም። እግዚአብሔር ለአዳም ምንም አዳም ጎሎት እግዚአብሔር የከለከለው ነገር የለም። አንድ ነገር እንኳን ሰው ብቻውን ይሆን ዘንድ መልካም አይደለምና ብሎ ያችን እንኳን ወዲያውን የሞላለት ረዳት እንፍጠርለት ነው ያለው። ነገር ግን የሰው ልጅ ትእዛዙን አፈረሰ። በአንዱ አለመታዘዝ፣ በአንድ ሰው በደል ምክንያት ሞት ወደ ዓለም ገባ ይላል። በአንዱ በክርስቶስ መታዘዝ ደግሞ ሕይወት ለሁላችን ደረሰ። እግዚአብሔር ይመስገን። አዲስ ኪዳን የተቀበልነው በመታዘዝ ነው። ለሞት ሊያውም የመስቀል ሞት እንኳን የታዘዘ ሆነ ይላል። የመጀመሪያው አመፀኛ ነው፣ የማይታዘዝ ነው። ሁለተኛው አዳም ግን የሚታዘዝ ነው። በመታዘዝ ነው እስከ መስቀል ድረስ መስቀልን ተሸክሞ በመታዘዝ፣ ሲገርፉት፣ ሲሰድቡት፣ ሲተፉበት በመታዘዝ ወደ ሞት እየተነዳ ወደ መስቀል በሸላቾቹ ፊት ሳይቃወም የታዘዘ ነው። ሁለተኛው የእግዚአብሔር ልጆች እንዳንሳሳት በመታዘዝ ነው እግዚአብሔር ቤት ውስጥ በረከት የምናገኘው። አገልግሎታችን በመታዘዝ የማይቃኝ ከሆነ ዋጋ የለውም፣ ዋጋ የለውም። እሽታ ከሌለው እሺ ከሺ ይበልጣል ተብሏል። እግዚአብሔር ሺህ ነገር ከምናቀርብለት እሺን ይፈልጋል። መታዘዝ ከመስዋዕት ይበልጣል ነው። እግዚአብሔር የመስዋዕት ቁልል አይደለም የሚፈልገው፣ መታዘዝን ነው፣ መሰበርን ነው። ስለዚህ የመጀመሪያው ሰው ባለመታዘዙ በረከት አመለጠ። ባለመታዘዝ በረከት ይያዛል። እሺ ብትሉ የምድርን በረከት እንኳን ትበላላችሁ ነው የተባለው። የምድርን በረከት ለመብላት እንኳን መታዘዝ ያስፈልጋል። ስለዚህ ሳይበሉ ቀሩ። እምቢ ብትሉ ግን ሰይፍ ይበላችኋል። አባታችን እንደነገሩ እግዚአብሔር በሕዝቡና በእሱ መካከል ምልክት አቆመ። ከግብፅ ካወጣ በኋላ ያቺ የሚመሩባት አስርቱ ትእዛዛትን የያዘች ጽላት እሷ ባለችበት ቦታ ሁሉ የሚፈጸመውን ስርዓት በዝርዝር ነገራቸው። በዛ እንዲመላለሱ፣ ከስርዓቱ ዝንፍ እንዳይሉ፣ እንደ ፈቃዱ አንዳች ብንለምነው ይሰማናል ነው። ምስጋና እንደ ፈቃዱ፣ ዝማሬ እንደ ፈቃዱ፣ ማህሌት እንደ ፈቃዳችን ሳይሆን እንደ ፈቃዱ፣ እውነት እግዚአብሔርን ደስ እንደሚያሰኘው። አሁን እዚህ ውጪ ይዘመራል። እውነት እንደ እግዚአብሔር ፈቃድ ነው፣ ደስ ስለሚላቸው ነው፣ ስጋቸውን ስለሚያነቃቃ።
እግዚአብሔር የዝማሬ ችግር የለበትም። የዝማሬ ችግር ዜማው ሳይሰበር ሳይጎረብጥ ባልተበላሸ ጉሮሮ የቅዱሳን መላእክቱን ዝማሬ፣ ማህሌት፣ ቅዳሴ ሁሌ ይንቆረቆራል። ሁሉ የሞላ ነው። አሁን እግዚአብሔርን በዚህ ልናስደስተው፣ ኧረ እሱ ትልቅ ጉዳይ አለው። ኧረ ትልቅ አጀንዳ አለው። ኧረ የእሱ አጀንዳ የዘላለም አጀንዳ ነው። ኧረ እንዳንስት። ከዚህ በላይ እኮ ቤተ ክርስቲያን የሚያፈርስ ነገር የለም። ቤተክርስቲያን ይሄ ነው። ቤተክርስቲያን ስርዓት አለመማር ቅድም ያነሱን ሁሉ አባታችን ይሄ ነው። እንደፈለጋቸው እግዚአብሔር ቤት ውስጥ መጥተው ሆነው የሚሄዱ ማለት የልባቸውን መሻት ፈጽመው የሚሄዱ፣ እግዚአብሔርን ሳያገኙ ከራሳቸው ጋር ብቻ ተገናኝተው የሚሄዱ ማለት ነው። ይሄ ነው። እግዚአብሔርን ለማግኘት እግዚአብሔርን መስማት ያስፈልጋል። ስለዚህ ለመስማት መቅረብ ከሰነፎች መስዋዕት ይበልጣል ይላል። እግዚአብሔር የመስዋዕት ጋጋታ የማይሰሙ ሰዎችን ምስጋና ሳይሆን የሚሰሙ የሚያዳምጡ ሰዎች አንድ ዝማሬ ታስደስተዋለች፣ በመታዘዝ የምትቀር ምስጋና። እና እግዚአብሔር በመቅደሱ እንዲታዘዙት ያስቀምጣቸው ናቸው። እግዚአብሔርን በመስማት ነው በእግዚአብሔር ቤት ውስጥ መኖር የሚገባው። ሰው እንዴት እግዚአብሔር ቤት ውስጥ እየኖረ የቤቱን ባለቤት እንዴት ጆሮ ይዝበታል? እንዴት አልሰማም ይላል? እንዴ ያስወጣሃል እኮ፣ ማድመጥ አለብህ። ባለመብቱ እኮ አለ የቤቱ ባለቤት። እና አንሰማም ማለት እንደነገሩም በእግዚአብሔር ቤት ውስጥ የተፈጸሙ በደሎች ብዙ ናቸው፣ ዘርዝረውልናል አባታችን። ስለዚህ መጨረሻ ውጤቱን አይተናል። እግዚአብሔር እንዲባረኩባት፣ እንዲበሉባት፣ እንዲለብሱባት፣ እንዲያጌጡባት፣ እንዲመላለሱባት፣ እንዲኖሩባት፣ ሞገስ እንድትሆናቸው፣ ክብር እንድትሆናቸው የተሰጠቻቸውን ታቦተ ጽዮንን ነጥቆ ወሰደባቸው። እግዚአብሔር ብዙ በረከቶች በእጆቻችን ላይ አሉ፣ ብዙ አልታይ ያሉን፣ ነገር ግን ካልተጠቀምንባቸው እግዚአብሔር ይወስዳቸዋል። በዚህ በራእይ 2:10 ላይ እነሆ ቶሎ ንስሐ ባትገባ ይላል፣ መቅረዜ ከፊት አነሳለሁ ነው የሚለው። እግዚአብሔር ብዙ የሰጠን መልካም ነገሮች አሉ። እነኛን እድሎች ልናሳልፋቸው አይገባም። እግዚአብሔር ብዙ እድሎች ሰጥቶናል። እነኛ እድሎች ሊያመልጡን አይገባም። እግዚአብሔር እንዲያገለግሉት የሾማቸው በመቅደሱ የተቀመጡ። ለዚህ ነው ሐዋርያው ቅዱስ ጳውሎስ ስለ ዲያቆናት ሲናገር በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ስትናገሩ ስለ ኤጲስቆጶሱ ይናገራል፣ ስለ ጳጳሱ ምን አይነት ሕይወት እንዲኖረው ማለት ነው። ይህ እያንዳንዱን የቤተ ክርስቲያን መሪዎችን የሚመለከት ነው። ዲያቆናት ለወይን ጠጅ የማይጎመጁ ይላል። በጣም በጣም ምሳሌ መሆን የሚችሉ፣ መቅረጽ የሚችሉ፣ መስራት የሚችሉ፣ የሚያፈርሱ ሳይሆን የሚሰሩ፣ ምሳሌ የሚሆኑ፣ እንደ ከዋክብት የሚያበሩ ይሁኑ ይላል፣ በቤቱ ማለት ነው። ምክንያቱም ከእነሱ ነዋ የራቀው የሚማረው። እናንተ የዓለም ብርሃን ናችሁ እኮ ነው የሚለው። ለጨለመበት ማህበረሰብ የሚያበሩ፣ እንደ ከዋክብት የሚያበሩ፣ የሚደምቁ፣ በእግዚአብሔር ቤት ውስጥ እንደ ጨው የሚጣፍጡ፣ አልጫውን የሚያጣፍጡ እነኛ እግዚአብሔር አገልጋዮች ናቸው። እና በዛ ቤት ውስጥ እግዚአብሔርን በደሉ፣ እግዚአብሔርን አሳዘኑ። የእነሱ ብቻ አይደለም። የሚገርመው የ90 ዓመቱ ሽማግሌ በስተሽምግልናው እንኳን ወደ ንስሐ ለመመለሱ ነው። ኤሊ በደለኛ ነው፣ በድሏል በደንብ እግዚአብሔር ብሎታል። በቁጥር 30 ላይ ያከበሩኝ ይከበራሉ፣ የናቁኝ ይናቃሉ፣ ይሄ አይሆንልኝም አላልፍም ያለው እግዚአብሔር። በ90 ዓመቱ ነው ከወንበሩ ላይ ተሰብሮ፣ ወገቡ ተሰብሮ ሽማግሌው ሞተ ይላል። የእግዚአብሔርን ትእዛዝ የሰበረ ያሰበረ ሲጣስ እያየ ይሉኝታ ይዞት መናገር መገሰጽ ሲገባው ሽማግሌው ዝም አለ። እግዚአብሔር የዘውድ ሽበት የሰጣችሁ እናንተ የሽበት ዘውድ የደፋችሁ እግዚአብሔር በሽምግልናችሁ እንድትሰሩ ይፈልጋል። እግዚአብሔር ሀገርን እንድትሰሩ ይፈልጋል። ይሄ ሽበት ያስጠይቃል። እግዚአብሔር ትውልድን እንድትሰሩ ይፈልጋል። እውነት ዛሬ ኢትዮጵያ ላይ ሽማግሌ ያለ ወይ እስኪባል ድረስ ምነው ወጣቱ እንደዚህ ሆነ? ምነው ሽማግሌዎች ዝም አሉ? ምነው ኢትዮጵያ አንድ ስትሆን ምነው ሽማግሌ ዝም አሉ? ምነው አስታራቂ ጠፋ?
ምነው ገላጋይ ጠፋ? ምነው ተው ባይ ጠፋ? የሁሉ ደም ሲፈስ፣ የሁሉ ትውልድ ሲረግፍ ምነው ሽማግሌ ጠፋ? ምነው የእነ ኤሊ ዝም አሉ? እውነት ዛሬስ ከእግዚአብሔር ፍርድ የምናመልጥ ይመስላችኋል? የእነ ኤሊን ታሪክ እየተረክን የምናመልጥ ይመስላችኋል? ወጣቶቹ በሽማግሌው ችላ ባይነት ነው በጦር ሜዳ ተወግተው እንዲሞቱ የሆኑት፣ ሕይወታቸው እንዲያልፍ። ዛሬም በብዙ ሽማግሌዎች ችላ ባይነት የብዙ ወጣቶች ሕይወት ይረግፋል። ሽማግሌዎች ባለመሸምገላቸው፣ የሽምግልና ስራ ባለመስራታቸው፣ ባለማስታረቃቸው፣ ሽምግልናቸውን ስራ ላይ ባለማዋላቸው እግዚአብሔር ሽማግሌ አጣው እያለ ነው። በዚያን ጊዜ የእግዚአብሔር ቃል ብርቅ ነበረ ይላል። እግዚአብሔር ሰው አጣ፣ ሽማግሌ አጣ። ሄደ፣ ሽማግሌዎች ፈለገ፣ አላገኘም። ወዴት ሄደ? ወደ ሳሙኤል ድክ ድክ ወደሚለው፣ ገና በቅጡ እንኳን ቆሞ ወደማይጓዘው፣ እየዳኸ ወዳለው ወደ ሕፃኑ ወደ ሳሙኤል ነው የሄደው። ዛሬም በሽምግልናችን፣ በስልጣናችን፣ በጊዜያችን፣ በገንዘባችን ያልሰራን፣ በአግባቡ ያላገለገልን እግዚአብሔር የሽምግልናውን ስርዓት ነጥቆ ለሕፃናት ይሰጣል። ረበናት በበደሉ ጊዜ እግዚአብሔር ፍትህን ሽምግልናን ወደ ዳንኤል ነው ያመጣው። እስመ እግዚአብሔር አልሐቀከን የተባለው፣ እግዚአብሔር በመሃላችን ታላቅ አድርጎሃልና ፍረድ የተባለው ሽማግሌዎቹ ያንጋደዱትን ሕፃኑ ፈረደ። ዛሬም እግዚአብሔር ወደ ሕፃናት ሊመለከት ይችላል። ምክንያቱም ሽማግሌዎች ዝም ብላችኋል። ሽማግሌዎች ዝም ብላችኋል። መካሪ ስለሌለ፣ አስታራቂ ስለሌለ ኢትዮጵያ እያዘነች ያለችው። ዛሬም ብዙ በረከቶች እያጣን ያለ ነው። የትላንቱ ብቻ አይደለም፣ ብዙ ነገሮች በአግባቡ ጊዜያችን እየባከነ፣ ብዙ ወገኖች እያለፉ በአግባቡ ለሀገር የሚጠቅሙ ያለ አግባብ ሕይወታቸው እየባከነ ይገኛል። ስለዚህ እግዚአብሔር ልጆች ከዛ ቤት የምንማረው ሽምግልናን በአግባቡ መጠቀም አለመቻል ፍርድን እንደሚያስከትል፣ ሽማግሌዎች ቆራጦች መሆን አለባቸው። ሽማግሌዎች ሲመክሩ ያምርባቸዋል። ሽማግሌዎች ሲያስመስሉ ያምርባቸዋል። ሽማግሌ ሲገስጽ፣ ሽማግሌ ሲቆጣ፣ ሽማግሌ ሲመክር፣ ሽማግሌ ሲቀጣ ያምርበታል። ስለዚህ እግዚአብሔር ልጆች ሽማግሌዎች ምከሩ፣ ሽማግሌዎች ቅጡ፣ ሽማግሌዎች ገስጹ። ታዲያ በእውነትና ለእውነት ብቻ ይሁን። ሽምግልናችሁን በዚህ መልኩ አሳልፉት። የእግዚአብሔር ልጆች፣ በእግዚአብሔር ቤት ያለኑ ወጣቶች ወጣትነታችሁን በአግባቡ ተጠቀሙ። እግዚአብሔር ወጣትነታችሁን ይፈልጋል። በጉብዝና ወራት ፈጣሪህን አስብ ነው ያለው። ዛሬ ስንቶቻችን ነን ለምስጋና ለአገልግሎት መጥተን በዋዛ ፈዛዛ ወጣትነታችን የምናሳልፍ፣ በቀልድ የምናሳልፍ? በብዙ ነገር ወላጆች ልጆቼ ተምረው ለቁም ነገር ይበቃሉ፣ ለሀገር ይጠቅማሉ ብለው ሲጠብቁ ተበላሽተን የምንመለስ ስንቶቻችን ነን? እግዚአብሔር ቤት ተሰርተው ይመጣሉ ተብሎ ሲጠበቅ ፈርሰን ከዓለማውያን ብሰን ብሰን አለፍን። ዛሬ የተበላሸ ሰው ሕይወቱ የተጣመመ ሰው የት ነው የሚገኘው? ቀልደኛ ሰው የት ነው የሚገኘው? ፌዘኛ ሰው የት ነው የሚገኘው? ተመን የለሽ ጠጪ የት ነው የሚገኘው? ሰካራሙ የት ነው የሚገኘው? እስቲ ራሳችንን ፈትሽ። እውነት ዛሬ እግዚአብሔር ቤት ውስጥ ያለን ሰዎች እነኚህ ሰዎች የመውቀስስ ሞራል አለን ወይ? የመገሰጽስ ሞራል አለን ወይ? እስቲ ወደ ውስጣችን እንመልከት። እግዚአብሔር ዛሬ በእነኚህ ሰዎች ያስተምረናል። ዛሬ ታቦተ ጽዮን ፊት የመቆም ሞራል አለን ወይ? መብራቱን የመለኮስ ሞራል አለን ወይ? እነኛ ሰዎች የመጀመሪያ መብራትን ነው ያጠፉት። እግዚአብሔር ቤት ብርሃን እንዳይበራ ነው ያደረጉት። ዛሬም የእግዚአብሔርን በር የምንዘጋ፣ ብርሃን የተባለው ዛሬ ወንጌል ነው። ዛሬ ወንጌል ያጠፋ ሰዎች የለንም ወይ? እውነት ወንጌልን አብርተናል ወይ ለትውልዱ? እውነት ወንጌልን ጨብጠን ሮጠናል ወይ? ወደ ዓለም ሁሉ ወንጌልን ይዛችሁ ሂዱ ለፍጥረት ሁሉ ስበኩ የተባለው ሄደናል ወይ? አይደለም ወደ ዓለም እዚህ ግቢ ውስጥ አብርተናል ወይ? ወደ ከተማው ይዘን ወጥተናል ወይ? በእኛ ብርሃንነት ስንቱ በርቷል? ስንቱ በሩ ተከፍቶለታል? ይህን ራሳችንን ልንፈትሽ ይገባል። ሌላው ነጠቃ ነው፣ ቅድም የነገሩን ማለት ነው። በጣም የሚያሳዝን ነው። ቀማኛ ትውልድ፣ ነጥቆ የሚበላ፣ በመጨረሻው ዘመን እንዲህ አይነት ትውልድ ይነሳል ይላል ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ። አስጨናቂ ዘመን ይመጣል።
ራስ ወዳድ፣ ገንዘብ ወዳድ፣ ጥቅመኛ፣ የእግዚአብሔርን ቤት ሳይቀር የሚበዘብዝ ትውልድ ይነሳል። እጁን ለቅሚያ የሚዘረጋ እግዚአብሔር ቤት ውስጥ ዛሬ ሳይቀር መጥተው ለጸሎት ቦርሳችሁን የሚበረብሩ የለም፣ ጫማችሁን የሚጎትቱ የለም። እናንተ ስታጨበጭቡ እጃቸውን ወደ ኪሳችሁ የሚሰዱ የላችሁ። ይህን የማይ ሰው ይኖራል ማለት ነው። እግዚአብሔር ምሕረቱን ይላክልን። በብዙ ነገር ተይዘናልና እግዚአብሔር ሁላችንን ይማረን። Ijoollee Waaqayyoo, saba Waaqayyoo, abbaan keenya Maggaabee Haddis kan nu barsiisan.